አሁን የምትመለከቱት ወንጀለኞች እድሜ ልካቸውን እስር ቤት እንደሚያሳልፉ ሲያውቁ የሚያሳዩትን reaction ይሆናል። በመጀመሪያ በዝርዝር ውስጥ የምናየው ራይን ስቶንን ሲሆን 160 ዓመትን በእስር ቤት እንዲያሳልፍ ተፈርዶበታል። ጥቂት መኪኖችን ሰርቆ በከፍተኛ ፍጥነት ረዥም ማሳደድ በኋላ ነበር የያዙት። አጠቃላይ ማሳደዱ ከ90 ደቂቃዎች በላይ ፈጅቷል። እናም በመንገድ ላይ ከሰረቃቸው መኪኖች መካከል አንዱ በኋላ ወንበር ላይ ሕፃን ልጅ ነበረ። ስላደረገው ነገርም ለጓደኞቹ ለጥያቄ በመጡ ሰዓት በኩራት ነበር የነገራቸው።
Ridiculous.
ነገር ግን ምን ያህል ዓመት እስር ቤት እንደሚያሳልፍ በሰማ ጊዜ ወደ ልመና ገባ።
Start a family of my own with my beautiful wife.
አንዳንድ ሰዎች ያዝናሉ፣ ግን ብዙዎቹ ደግሞ ይናደዳሉ። ይህ ጃምፐር የገዛ ልጁን አሰቃይቶ በመጨረሻም የገደለው ሲሆን በሚያሳዝን ሁኔታ ምንም አይነት ጸጸት በፊቱ ላይ ማየት አይቻልም። ፍርዱ ሲሰማ ግን ፊቱ በፍጥነት ተቀየረ። መረጋጋት አልቻለም ነበር። ፖሊሶቹም ትግሉን አቁመው መታሰር ነበረበት። እናም እናቱ በስተጀርባ ስታለቅስ መስማት በጣም ያሳዝናል። ስለ እናት ስናወራ ጃክ ሊ የሚባል ከሚሺጋን የአምስት ልጆችን እናት ገሎ ወደ ቆሻሻ መጣያ ጥሏል። በኋላም ሲታሰር ባደረገው ነገር 100 ዓመት ተፈርዶበታል። ፍርዱን ከሰማ በኋላ የእሱ ምላሽ ይሄ ነበር። ይሄ በጣም የሚያሳዝን ነገር ነው። እንዴት አንድ ሰው ላደረገው ስህተት እንኳን ትንሽ የጸጸት አይኖረውም? ብዙ ማውራት አልፈልግም፣ አለበለዚያ መጨረሻ እንደዚህ ሰው እንዲሆን አልፈልግም። በሉዊዚያና ግዛት አንድ ወንጀለኛ ዳኛው ፍርዱን በሚሰጥበት ጊዜ እያወራ ማቆም አልቻለም። በመጨረሻም ዳኛው ትዕግስቱን ሲያጣ በምትመለከቱት መንገድ በፕላስተር አፉን በማሰር ፍርዱን ለመስጠት የራሱን እርምጃ ወስዷል። አንዳንዱ ደግሞ ጨርሶ ይናገራል። ይህ ታዳጊ ነበር አንዲት አሮጊት ሴትን የገደለው እና ዳኛው ፍርዱን በሚናገርበት ጊዜ እየሳቀ ብቻ ሳይሆን እንዲሁም ተኝቶ ነበር። እንደሱ ያሉ ሰዎች ስንመለከት መሰለኝ ስለ ፍትህ መሰጠት ጥሩ ስሜት የሚሰማን። አንዳንዴ ደግሞ አውቀን ሳይሆን በቸልተኝነት ትልቅ ጥፋት ስናጠፋ እንመለከታለን። ለምሳሌ ልክ እንደ 15 ዓመቷ ሌክሲ ከኦሃዮ ሞግዚት ስትሆን ደጋግማ ህፃኑን በጭንቅላቱ በመጣሏ አእምሮ ለዘላለም እንዲጎዳ አድርገዋለች። ፍርዱን ስትሰማ ይሄ ነበር የሷ ምላሽ።
I don't know why it happens. It scares me.
እናንተስ ቢሆን 100 ዓመትን በእስር ቤት የምታሳልፉ ቢሆን ምን ታደርጉ ነበር?